الإسناد من الدين ሰነድ ከዲን ነው የሚለውስ ምልከታ ምን ውስጥ ሊካተት ነው? ሁለተኛ ደግሞ በአቅል ሲመዘን ካለ በማን አቅል ነው የሚመዘነው? إنا نحن نزلنا عليك القرآن تنزيلا በማለት ቁርአንን ጌታችን አላህ ወደኛ አውርዶታል ማለት ነው። ስለዚህ ዛሬ በዝንብ ጉዳይ ላይ ጥናት አድርገው ያንን ሊያረክስ የሚችል መድኃኒት ተሸካሚ የሆነውን ክንፍ አላገኙም ማለት የለም ማለት አይደለም። እንደዚሁ አልበሲር ተመልካች ነው፣ የማየት ባህሪ ያለው ጌታ ነው። ስለዚህ ያ ከሆነ ምንድነው መልእክቱ ካንተ ሙራቀባ ነው። በእያንዳንዱ ድርጊትህ ያየኛል ይቆጣጠረኛል ብለህ እንድትፈራው ነው የተፈለገው። እውር አይደለም ማለት ነው። ሐጀበሁ ይላል ይጋርደዋል። መራሙሁ ያ ፍላጎቱ ከምን ይጋርደዋል? አን ኻሊስ ተውሂድ የተሟላ የሆነውን ጥርት ያለውን ተውሂድ ከመያዝና ከመከተል እንቅፋት ይሆንበታል፣ ይጋርደዋል።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد، قال المؤلف رحمه الله: ولا تثبت قدم الإسلام إلا على ظهر التسليم والاستسلام. كتاب العقيدة الطحاوية 36ኛው አንቀጽ ወይም 36ኛው ነጥብ ላይ እንገኛለን። ሸይኹ ምን ይላሉ? ወላ ተስቡቱ ቀደሙ ልኢስላም፣ የአንድ ሰው ትክክለኛ እስልምና ሊጸድቅም ሆነ ሊረጋገጥ አይችልም ማለት ነው። ኢላ ዐላ ظهር ተስሊም ወልኢስቲስላም፣ አላህ ላወረደው ቁርአንና ረሱል ዓለይሂ ሰላቱ ወሰላም ላመጡት ሱና እጅ በመስጠትና በመታዘዝ ካልሆነ።
أي لا يثبت إسلام من لم يسلم بنصوص الوحيين፣ ሁለቱ ከአላህ ዘንድ ለመጡ ዋህዮች ለቁርአንና ሱና እጅ የሰጠ ካልሆነ በስተቀር የአንድ ሰው ትክክለኛ እስልምና መጽደቅ አይችልም ነው። وينقاد إليهما ለቁርአንና ለሱና ተጎታች ወይም ታዛዥ እስኪሆን ድረስ፣ ولا يعترض عليها በቁርአንና በሱና ላይ ምንም አይነት ተቃውሞ እስካላሰማ እነሱን እስካልተቃረነ ድረስ፣ ولا يعارضها برأيه ومعقوله በራሱ ግልብ ግንዛቤ በራሱ አእምራዊ እይታ ቁርአንና ሱናን በፍጹም የሚቃወም መሆን የለበትም ነው። ይሄ ከሆነ የአንድ ሰው ትክክለኛ እስልምና ይጸድቃል ማለት ነው። ያ ካልሆነ ግን ለቁርአን ለሱና እጅ የማይሰጥ ከሆነ የሰውየው እስልምና ሊጸድቅ አይችልም። ከአእምሯችን ጋር ተገጠመም አልገጠመም ከአላህና ከመልእክተኛው የመጣውን ነገር ሁሉ ቅድሚያ ልንቀበል ይገባናል ማለት ነው። አንዳንዶች እንደሚናገሩት ሐዲሱ ሰነዱ ሙተሲል ሆኖ በዛ ውስጥ ያሉ ዘሞችም ሪጃሎችም ሲቃት የሚታመኑ ሆነው ነገር ግን በአቅላችን ወይ በአእምሮአችን ስንመዝነው ከኛ አእምሮ ጋር የማይሄድ ሆኖ ከተገኘ ረሱል ዓለይሂ ሰላቱ ወሰላም ይሄን አልተናገሩትም ብለን እንመልሰዋለን። ነቢያችን ዓለይሂ ሰላቱ ወሰላም ለኡማቸው ያስተላለፉት ሐዲስ እሳቸው የተናገሩት ከእሳቸው መገኘት አለመገኘቱ የሚጣራው በዒልመል ኢስናድ እንጂ በአቅል አይደለም። ይሄ ማለት ውጤቱ ወደ ምን ያመራናል ማለት ነው። ዑለማኡል ኢስላም የሐዲስ ሊቃውንቶች ከሳቸው የተገኘውን ትክክለኛ ሐዲስ ከሳቸው ካልተገኙ ወይም በሳቸው ስም ከተወሩ ደካማ ሐዲስ ለመለየት የለፉበት ያ ሁሉ ጥረት ያደረጉበት ስራቸው ሁሉ ከንቱ ሆኗል ማለት ነው። ምክንያቱም በሰነድ ሳይሆን ሰሒህና ደዒፉ የሚጣራው እንዲህ የሚናገሩ ሰዎች በእነሱ አእምሮ ሲለካ ነው ማለት ነው። ሰነዱ ሙተሲል ሆኖ አጠቃላይ ሰሒህ የሚለውን ደረጃ አሟልቶ እዛ ዘገባ ውስጥ ሰነድ ውስጥ ያሉ ራዊዎቹ ሲቃ ሆነው ታማኝ ሆነው ግን ከኛ አእምሮ ጋር ካልገጠመ በአእምሮአችን ስንመዝነው አብሮ የማይሄድ ከሆነ ይላል። አእምሮ ከዛ በላይ ነው ማለት ነው። الإسناد من الدين ሰነድ ከዲን ነው የሚለውስ ምልከታ ምን ውስጥ ሊካተት ነው? ሁለተኛ ደግሞ በአቅል ሲመዘን ካለ በማን አቅል ነው የሚመዘነው? የሰውየው አቅል ከሌሎቹ አቅል ጋር አንድ አይነት አይደለም። ሰው እንዳስተሳሰቡ፣ እንደ መሽረቡ፣ እንደ እውቀት ደረጃው፣ እንደ አካባቢው፣ እንደ በይዓው ግንዛቤው ሊለያይ ይችላል። በሰውየው አእምሮ ሲለካ ትክክል ያልሆነ ነገር በሌሎች አእምሮ ሲታይ ልክ ሆኖ ከተገኘስ? ስለዚህ ማን ነው ተመላሹ? ማን ነው ተቀባይ የሚሆነው? ይሄ ሁሉ ምንድነው? ከቁርአንና ከሱና በፊት ለአእምሮ ቅድሚያ ሰጣለሁ ማለት የሙዕተዚላዎች መስመር ነው። ይሄ ጠማማ አካሄድ ነው። የሙስሊሞች ወይም የአህለ ሱና ወልጀማዓ አካሄድ ሊሆን አይገባም ነው።
የአንድ ሰው እስልምና የሚጸድቀው إلا على ظهر التسليم والاستسلام ለቁርአን ለሱና እጅ የሰጠ ጊዜ ሲሆን ነው። ምን ይላል ከታች ማብራሪያው ላይ? أي لا يثبت إسلام የአንድ ሰው እስልምናው ሊጸድቅ አይችልም من لم يسلم لنصوص الوحيين ለሁለቱ ዋህዮች ለቁርአንና ለሱና ለሚያዙት ነገር እሱን አድርግ ለሚሉት ነገር እጅ የሰጠ ሰው ካልሆነ በስተቀር የሚታዘዝ ማለት ነው። አድርግ ላሉት ነገር ያደርጋል፣ አትቅረብ ያሉትን ይርቃል ማለት ነው። وينقاد إليها ወደ እነሱ ወይም ወደ እሷ የሚጎተት የሚታዘዝ ካልሆነ በቀር ولا يعترض عليها በእነሱ ላይ የማይቃወም የማይቃረናቸው ሊሆን ይገባል ማለት ነው። روى البخاري عن الزهري رحمه الله روى البخاري عن الزهري رحمهما الله ኢማሙ አልቡኻሪ ከኢማሙ ዙህሪ እንደዘገቡት ምን ይላሉ ኢማሙ ዙህሪ? أنه قال من الله الرسالة وعلى الرسول البلاغ وعلينا التسليم ይላሉ። من الله الرسالة أي البيان ከአላህ ዘንድ የተብራራ የሆነ መልእክቱ መምጣት ነበረ፣ መጥቶልናል። አላህ ለባሮቹ የፈጠረበትን ዓላማ የሚያብራራበት የሚዘረዝርበትን ሪሳላ ቁርአንን አውርዷል። إنا نحن نزلنا عليك القرآن تنزيلا በማለት ቁርአንን ጌታችን አላህ ወደኛ አውርዶታል ማለት ነው። ስለዚህ ሪሳላው ተሟልቷል፣ ሁጃ ቆሞብናል። رسلا مبشرين ومنذرين በጀነት አብሳሪ በጀሃነም አስጠንቃቂ አድርጌ መልእክተኞቼን ወደ እናንተ ልኬያለሁ ብሏል። እንዲሁም በሌላ ስፍራ ላይ አላህ ሲናገር በሱረቱል ሐዲድ አንቀጽ 27 ላይ لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان በማለት አላህ ነቢያትና ሩሱልን በግልጽ ማስረጃ ወደ ህዝቦቻቸው እንደላካቸው ከነሱም ጋራ መጽሐፍንና የህይወት መመሪያ የሆነውን ህግን አብሮ እንደሰጣቸው ገልጿል። من الله الرسالة የሚለው ተሟላ ማለት ነው። ሁለተኛው ደግሞ وعلى الرسول البلاغ ያ ሪሳላ የወረደለት መልእክተኛ ደግሞ ግዳጁ ምንድነው? መልእክቱን ማድረስ ነው። እሱም ተሟልቷል። يا أيها الرسول بلغ ما أنزل إليك من ربك ብሎ አላህ ሱረቱል ማኢዳ ላይ ከጌታህ ዘንድ ወደ አንተ የተላለፈውን መልእክት ለህዝቦችህ አድርስ ነው ያለው። وما على الرسول إلا البلاغ በመልእክተኛው ላይ ያለው መልእክቱን በተብራራ መልኩ ማድረስ ብቻ ነው። ይሄ ነው ግዳጁ ነው። ስለዚህ ሐጀተል ወዳዕ ላይ ረሱል ዓለይሂ ሰላቱ ወሰላም 124,000 ሰሃባዎች በተሰበሰቡበት ألا هل بلغت አዋጅ ንቁ መልእክቴን አድርሻለሁ እንዴ በማለት ሲጠይቁ ሰሃባዎችም ረዲየላሁ ዐንሁም ነዓም በለግተ ወአደይተ ወነሳሕተ ብለዋል። መልእክቶትን አድርሰዋል። ወአደይተ ግዳጅ የሆነቦትን ፈጽመዋል። ወነሳሕተ ኡማውን መክረዋል። ምንም ያስቀሩት ነገር የለም ሲሏቸው የዛኔ ጣታቸውን ወደ ላይና ወደ ሰዎቹ እየቀሰሩ አላሁመ እሽሀድ እነሱ መስክረውልኛል፣ አንተም ይህንን መልእክቴን ለማድረሴ ምስክር ሁነኝ ብለው ሶስት ጊዜ ተናግረዋል ማለት ነው። ስለዚህ ሁለተኛውም ተሟላ፣ ወዐለ ረሱል አልበላግ የሚለው አሁን ምን ቀረ ሲባል ወዐለይና ተስሊም ያ የደረሰልንን መልእክት እሺ ብሎ ሰሚዕና ወአጣዕና ብሎ መቀበል በእኛ ላይ ነው። ቆይ ከአእምሯችን ጋር እንመዝነው መጀመሪያ እንዲሄድ ይሄ አእምሮ የሚባለው ሽፋን ሆኖ ነው እንጂ ሐቂቃው ግን ምንድነው? ከስሜት ጋር ማስተያየት፣ ከስሜቱ ጋር የገጠመውን ሊተገብረው ስሜቱ ማይፈልገውን ነገር ወደ ኋላ ሊመልሰው ማለት ነው እንጂ በየትኛው አእምሮ ነው የሚለካው? አእምሮ እኮ ደካማ ነው፣ ሙሉ አይደለም። ደካማ የሆነ ነገር ደግሞ እንደ ቢጤው ወደ ደካማ ነገር እንጂ ወደ ሌላ ሊጠቁመን አይችልም። እውነት ይሄን የሚናገሩ ሰዎች እንደሚያወሩት አእምሮ በራሱ ሙስተቂል ሆኖ ራሱን ችሎ የሚጠቅመንና የሚጎዳንን ሙሉ በሙሉ የመለየት አቅም ካለው ከመነሻው ነብይ መላክ መጽሐፍ ማውረድ ለምን አስፈለገ ታዲያ? ሰው በራሱ አእምሮ አይመራም ነበር? ነገር ግን አቅላችን ቢመራን ቢጠቁመን የተወሰኑ ነገሮች ነው። በተለይ ደግሞ ከገይብ ነገር ጋር በሚገናኝ መልኩ አላህ የሚወደውና የሚጠላውን ነገር ከኛ የሚፈልገውን ነገር በአእምሮ ልንደርስበት አንችልም ያለ ወህይ አማካኝነት። ለዛ ነው ነብይ የተላከው መጽሐፍ የወረደው። በዛ በወረደው መጽሐፍ ላይ ነው ልንመራ የሚገባው። አለበዛማ ኹፋችንን በተለይ ጫማ ተጠቅመን ማለት ነው በምናብስበት ሰዓት ይታበስ የሚባል ከሆነ ማበስ ሲባል እንደ አእምሮ ግንዛቤ ምንድነው? ከላዩ ላይ ያለውን ቆሻሻ ማስወገድ ነው አይደለም እንዴ? ያ ከሆነ ከላይ ካለው ይልቅ ከስር ያለው ምን ነበር መሆን የነበረበት? ሊታበስ ሊወገድ ይገባዋል። ዓሊ ረዲየላሁ ዐንሁ እንደተናገረው ማለት ነው ለው ካነ ዲኑ ቢራእይ ብሎ ዲን ዒባዳ አምልኮ ተግባር በግለሰቦች አስተያየት በእነሱ ግንዛቤ ቢሆን ኖሮ لكان أسفله أولى من أعلاه ከታችኛው ከስር ያለው ክፍል ከላይኛው አንጻር ለመጽዳት ለመታበስ ይገባዋል። በአብዛኛው ነጃሳ የሚሆን ቆሻሻ የሚሸከመው የላይኛው part ሳይሆን የውስጥ የሚረገጠው ነበር ነው። ግን ጉዳዩ ምንድነው? فاصدع بما تؤمر፣ እንደታዘዝከው ስራ ነው። ኢብቲላእ ነው፣ ፈተና ነው። እሺ ትላለህ ወይስ እምቢ ትላለህ ነው። ስለዚህ ለጊዜው ያንተ አእምሮ ደረሰበትም አልደረሰበትም የታዘዝከውን መተግበር አለብህ። وعلينا التسليم፣ ከኛ የሚጠበቀው ሰሚዕና ወአጣዕና፣ ሰምተናል እሺ ብለናል ብሎ እጅ መስጠት ነው። ግልጽ ነው። አእምሯችን የማይደርስበት ብዙ ነገር ስላለ ዋናው ማጣራት የሚያስፈልገው ሐዲሱ በትክክል ከሳቸው ተገኝቷል ወይስ አልተገኘም፣ ሰሒህ በሚለው መስፈርት መሰረት ያን መስፈርት የሚያሟላ ነው ወይ ሰንሰለቱ ብሎ ያን ማጣራት እንጂ ወደ አእምሮ እንመልሰዋለን ካልን ስንት አይነት አስተሳሰብ ስንት አይነት አእምሮ አለ። ሐዲሱ ዙባብ በአግባቡ ሳይገባቸው ኢንካር ማድረግ የሚፈልጉ ሰዎች ሊኖሩ ይችላሉ። ለምሳሌ إذا وقع الذباب في شراب أحدكم فليغمزه ثم لينزعه የሚል ትእዛዝ መጥቷል። አንዳንዶች ምን ይላሉ? እኔ በምጠጣው ውሃ ወይም ደግሞ ወተት ላይ ዝንብ ካረፈ እንዴት ነው ወደ ውስጥ ከትቼ ያወጣውና ከዛ የምጠጣው? ይሄ ለህሊናስ እንደው ተቀባይነት ይኖረዋል ይላል። መጀመሪያውኑ ለመቃወም ስለቸኮልን እንጂ ሐዲሱስ ቢሆን መቼ ጠጣው ብሎ አዘዘ? ሐዲሱ የተናገረበት ምክንያት ሌላ ነው። እኛ የተረዳንበትና ለማውገዝ የምንቸኩልበት ምክንያት ሌላ ነው። ሐዲሱ የሚለው إذا وقع الذباب في شراب أحدكم፣ በአንዳችሁ መጠጥ ላይ ዝንብ ካረፈ ተባለ። ይሄ ክስተቱ ነው። ከኛ አሁን የሚጠበቀው ሁለት ነገር ነው። አንደኛው ምንድነው? ምን ያደርገዋሉ? فليغمزه ወደ ውስጥ ይንከረዋሉ። ይሄ ትእዛዝ ነው፣ ማክበር አለብን። ሁለተኛ ثم لينزعه ከዛ በኋላ ያውጣዋሉ። ይሄ ነው ሁለት ትእዛዝ ነው የመጣው። ካወጣኸው በኋላስ ثم ليشربه ከዛም ይጠጣው የሚል ትእዛዝ አልመጣም። መጠጣት አለመጠጣት ለግለሰቡ የተተወ ምርጫ ነው። የማይጠጣው ከሆነ ከቶ ማውጣቱ ታዲያ ለምን አስፈለገ ወደሚለው ስንመጣ ዒላው እሱ ነው። የተፈለገበት ምክንያት ምንድነው? ይሄ ዝንብ በሚያርፍበት ሰዓት فإنه يتقي أحد جناحيه ከሁለቱ ክንፎቹ አንደኛውን በግራ በኩል ያለውን ተጠንቅቆ ነው የሚያሳርፈው። በስኛው ክንፉ ላይ ደግሞ ምንድነው? ዳ በሽታ ነው ያለው። وفي آخره دواء በሌላኛው በቀኙ በኩል ደግሞ ያን በሽታ የሚያስወግድ መድኃኒት ተሸክሟል። እናንተ ወደ ውስጥ ስትነክሩት መድኃኒቱ አብሮ ይገባል ማለት ነው። የዛኔ መጀመሪያ ተሸክሞት የነበረውን በግራ ክንፍ ያለውን በሽታ ያረክሰዋል ነው። ይሄን ማመን አለብን። ይሄን አምኖ ለመቀበል የግድ የጃፓን ሳይንቲስቶች መምጣት የለባቸውም። እነሱ ተመራምረው ነገሩ ላይ እስኪደርሱበት መጠበቅ የለብንም። ለምን? ሳይንስ ገና በማደግ ላይ ያለ ነው እንጂ የመጨረሻው የእውቀት ጥግ ላይ አይደለም የደረሰው። ዛሬ ያልደረሰባቸው ነገ የሚያገኛቸው ነገሮች አሉ። ስለዚህ ዛሬ በዝንብ ጉዳይ ላይ ጥናት አድርገው ያንን ሊያረክስ የሚችል መድኃኒት ተሸካሚ የሆነውን ክንፍ አላገኙም ማለት የለም ማለት አይደለም። አልተገኘም አልተገኘም ነው። የለም ግን ተብሎ መደምደም አይቻልም። ምክንያቱም 100% ተገኝቶ በሩ የተዘጋበት የሳይንስ ውጤት የለም። ዛሬ prove የተደረገ ነገር ነገ ሌላ ተመራማሪ መጥቶ disprove ለማድረግ በሩ ክፍት ነው። ይሄ ማለት ምን ማለት ነው? قابل للتغيير የምርምር ሂደቱ ለመለወጥ ራሱን ያዘጋጀ ነው። 100% حق اليقين ሆኖ ከዚህ በኋላ በዚህ ጉዳይ ሌላ አዲስ ነገር ስለማይገኝ ምርምር አያስፈልገውም ተብሎ የተዘጋ part የለም። ስለዚህ እንዴት ሆኖ ነው በሰው ምርምር ሐዲሱን ምንመዝነው? ሐዲሱ ሳሂህ ሆኖ ከተገኘ ተቀብለናል። ከዛ በኋላስ እንደታዘዝነው እንሰራለን። መጠጣት አለመጠጣቱ ግን ለምንድን ነው ትእዛዝ ያልመጣበት? ከዝንቡ ክንፍ ጋር የተገናኘ ሳይሆን ከህሊና ጋር የተገናኘ ስለሆነ ነው። ለውስጥህ አንተ ደስ የማይል ከሆነ ልትተወው ትችላለህ። እጠጣለሁ ካልክስ ከጎንህ ያለው ወንድምህ ኢንካር ማድረግ አይችልም። ለምን ትጠጣለህ ብሎ ማውገዝ አይችልም። ምንድን ነው ችግሩ? የክንፉ ጉዳይ ከሆነ ያው በቀኙ በኩል ምን ሆኗል? ረክሷል። በቃ ነገሩ ተስተካክሏል ነው። ለምሳሌ እኔ ይሄን ውሃ እየጠጣው አንድ ሰው መጥቶ ምራቁን ቢተፋበትስ አስጠላኝ መጠጣቱን ብዬ ላቆም እችላለሁ። ምራቁ ነጃሳ ነው ብዬ ግን አይደለም ማምነው። ምንም የሚቀይረው ነገር የለም። ለራሴ ግን ለህሊናዬ ከቀፈፈኝ አልፈልግም ማለት መብት ነው። አይጠጣም ማለት ግን አይቻልም። አላህ ሐላል አድርጎታል። ማን ነው አይጠጣም ብሎ የሚያወግዘው? ተግባባን። ወተቱም ላይ የመጣው ትእዛዝ ያ ከሆነ ሐዲሱ ዙባብ ሰሂህ ሆኖ ከተገኘ ከአእምሯችን ጋር አልሄደም ብለን የምንመልስበት ምንም ምክንያት የለም። ከሳቸው ከተገኘ ሰሚዕና ወአጣዕና ወዐለይና ተስሊም የተባለው ይሄንን ነው። የአንድ ሰው እስልምናው በደንብ የሚረጋገጠው ከጌታው አላህ ዘንድ የመጣለትን ቁርአንና በረሱል ዓለይሂ ሰላቱ ወሰላም በኩል የተነገረውን ሐዲስ አምኖ ሲቀበል ነው። ይሄ ነው ኢስቲስላም የተባለው አልኢንቅያድ ማለት ነው። ፈመን ራመ ከዛም ቀጠሉና ሸይኹ ምናሉ? ፈመን ራመ ቢማዕና አራደ ወቀሰደ ማለት ነው። የፈለገ ሰው ይላል።
ቡሉጉል መራም ይላል ኪታቡ የኢብኑ ሐጀር ረሒመሁላህ፣ የፍላጎት መድረሻ ዓላማ ማሳኪያ እንደማለት ነው። فمن رام أي أراد وقصد፣ ነገር ግን የፈለገ ሰው علم እውቀትን፣ ምን አይነት እውቀት? ما حظر عنه ከሱ የታገደበት ወይ የተከለከለውን። ምን አይነት ዒልም ነው محظور የሚባለው? أي ممنوعا منه شرعا፣ በሸርዕ አንተ እንዳትገባበት በጉዳዩ ላይ ወደ ጥልቅ እንዳትሄድ የተከለከልከውን አይነት እውቀት ማወቅ አለብኝ ብሎ የሚፈልግ ሰው እንደማለት ነው። ከተፈቀደልህ ውጭ በተፈቀደልህ ልክ ተማር፣ ተመራመር፣ ያወቅከውን ወደ ስራ ቀይር፣ ተግብርበት። ድንበርህ እስከዚህ ነው፣ ከዚህ በኋላ ግን አትለፍ ተብለህ የተከለከልከውና በር የተዘጋውን ነገር ለማወቅ የሚፈልግ የሆነ ሰው ولم يقنع ውስጡ ያልረካ ራሱን ያላሳመነ بالتسليم فهمه ግንዛቤውን በዛሂር ለተነገረው ቁርአንና ሱና እጅ በመስጠት በመታዘዝ እዛው ላይ ኢቅናዕ ማድረግ ራሱን ማብቃቃትን ያልወደደ ሰው በዛ ሰበብ ምን ይሆናል? حجبه مرامه ያ ፍላጎቱ ያግደዋል። عن خالص التوحيد ትክክለኛ የሆነውን የተውሂድን ግንዛቤ ሙሉ በሙሉ ከመወፈቅ ያግደዋል። وصافي المعرفة ንጹህ ከሆነ ከጠራ እውቀት እንዳያውቅ ይደረጋል። وصحيح الإيمان ከትክክለኛ እምነትም ይታገዳል ይላል። ምን ማለት ነው አሁን እዚህ ጋር فمن رام على ما حظر عنه علمه፣ ما حظر عنه علمه እውቀቱ የተከለከለው ሲባል علم الكيفية ይባላል። ለምሳሌ كأن يريد أن يعلم الكيفية ስለ አላህ ስምና ባህሪ በሚነገረው ጊዜ ስለ ከይፍያው ስለ ምንነቱና እንዴታነቱ በዝርዝር ማወቅ አለብኝ ይላል። ይሄ የተከለከለ እውቀት ነው። አንተ ተመራምረህ ተፈላፍለህ የምትደርስበት አይደለም። ለምሳሌ ስለ ጌታ ባህሪ በከፊሉ ሲነገርህ አላህ ምንድን ነው ከተባለ هو السميع البصير ሰሚና ተመልካች ጌታ ነው። ሰሚ ከሚለው መለኮታዊ ስሙ ምን መረዳት ትችላለህ? በቀላሉ መስማት የሚችል ጌታ፣ ደንቆሮ ያልሆነ። ያ ከሆነ አንተም ተስፋ ሳትቆርጥ ሁሌም እጅህን አንስተህ ያ ረቢ ብለህ ስሞታን ወደ እሱ ልታቀርብ በደልህን ልታሰማው ነው። ይሄ ነው ከኛ የሚፈልገው። እንዴት ነው የሚሰማው? መስሚያው ምን አይነት ነው ብለህ ግን ወደዛ ልግባ ካልክ ወደ ከይፍያ ገብተሃል። አስለን በምንስ ታገኘዋለህ? ያላየኸውን ጌታ ገይብ የሆነውን ካንተ የራቀውን አምላክ እንዴት አድርገህ ነው እዚህ ውስጥ የምትገባው? እንዲህ አይነት ዒልም ውስጥ የሚገቡና የሚፈላሰፉ ማለት ነው። ይሄ በሩ ተዘግቷል። ካንተ አሰሚዕ መሆኑን ካወቅ له صفة السمع የመስማት ባህሪ ያለው ጌታ መሆኑን ከተረዳ በቂ ነው። ቀጣዩ ምንድን ነው? ተዓቡድ ነው፣ መስራት ነው። እኔ ሰሚ ነኝ ያለህ ያለ ምክንያት አይደለምና በቸገረህ ሰዓት ሁሉ እጅህን አንስተህ ያ ረቢ ስማኝ إنك سميع قريب مجيب الدعوات እያልክ እንድትለምነው ነው የተፈለገው። ልክ ዘከሪያ ዓለይሂ ሰላም إنك لسميع الدعاء እንዳለው ማለት ነው። እንዴት ይሰማል የሚለው ግን የእኛ የቤት ስራ አይደለም። እንደዚሁ አልበሲር ተመልካች ነው፣ የማየት ባህሪ ያለው ጌታ ነው። ስለዚህ ያ ከሆነ ምንድን ነው መልእክቱ ካንተ ሙራቀባ ነው። በእያንዳንዱ ድርጊትህ ያየኛል ይቆጣጠረኛል ብለህ እንድትፈራው ነው የተፈለገው። እውር አይደለም ማለት ነው። የእኛ ጌታ ደንቆሮ ወይ እውር አይደለም፣ የሚያይ የሚሰማ ነው። እንዴት ነው የሚያየው የሚለው ውስጥ ግን እንድንገባ በር አልተፈቀደልንም። የአህባሽ እምነት ተከታዮች ዛሬ ይሄንን ሲፋ ይሄንን ባህሪያት ለተከታዮቻቸው ሲያስተምሩ ሲያጸድቁ እነዚህን ነገር ካልተናገሩ በስተቀር በፍጹም ማለፍ አያስችላቸውም። አላህ ያያል ይላሉ። ያያል ማለታቸው ትክክል ነው፣ ቁርአንም የተናገረው ነው። ጭማሬው ግን ምንድነው? ግን ያለ አይን ይላሉ። አላህ ይሰማል ያለ ጆሮ፣ አላህ ይናገራል ያለ መላስ፣ ያለ ከንፈር፣ ያለ ጉሮሮ ይላሉ። የፈለገ ቢያስተምሩ ያለ እንትን ያለ እንትን ያለ እንትን የምትሉትን ነገር ከየትኛው የቁርአን አንቀጽ አመጣችሁት? ከየትኛው ሐዲስ ቢባሉ የለም። ግን ምንድነው ለዚህ ችግር የዳረጋቸው? አለበዛማ እንዲህ ምንል ከሆነ እንዲህ ሊሆን ነው፣ እንዲህ ከሆነ ከእንትን ጋር ሊመሳሰል ነው፣ ከተመሳሰለ ደግሞ ከዚህኛው የቁርአን አንቀጽ ጋር ሊጋጭ ነው። ያ እንዳይኖር እንዲህ መሆን አለበት። ከየት ነው የመጣው ይሄ ፍልስፍና? ወሁወ ሰሚዑ ልበሲር ካለ ሰሚዕና በሲር መሆኑን አጽድቆ በሰላም ማለፍ አይቻልም ወይ? የግድ ምንድን ነው እሱ ተመልካች ነው ያለ አይን፣ ሰሚ ነው ያለ ጆሮ የሚለውን ከየት አመጣችሁት? ነፍይ ላይ ደግሞ እኛ ከአላህ አንድን ባህሪ ውድቅ ስናደርግ ዑሙመን በጥቅሉ ነው እንጂ ቢተፍሲል አይደለም የመጣው። ለይሰ ከሚስሊሂ ሸይ አለ። እንደ አላህ ባህሪ እንደ አላህ ስም የሚመሳሰል ሌላ ስም ሌላ ባህሪ የለም ነው ያለው። ኢስባት ላይ ነው በዝርዝር የመጣው። ወሁወ ሰሚዑ ልበሲር እያለ ወሁወ ዐላ ኩል ሸይእን ቀዲር እያለ ስሞቹንና ባህሪያቱን በዝርዝር ሲያመጣ ኢስባት አልሙፈሰል ይባላል። ለአላህ የሚጸድቁ ባህሪያቶች በዝርዝር ይጸድቃሉ። ነፍይ ላይ ግን ወነፍዩል ሙጅመል ነው፣ ጥቅላዊ በሆነ መልኩ ነው። ወለም የኩን ለሁ ኩፉወን አሃድ ለአላህ አንድም ቢጤና አምሳያ የለውም አለ እንጂ አላህ ጆሮ የለውም፣ አይን የለውም፣ ምላስ የለውም አላለም። እኛ እንደ አህለ ሱና ወልጀማዓ የአላህን ስምና ባህሪ ስንከተል በምን አይነት መልኩ ነው ሲባል የዓቂዳ ሊቃውንቶች እንዳስቀመጡት ሶስት መርህ ነው የምንከተለው። ከሶስቱ የመጀመሪያው إثبات ما أثبته الله عز وجل لنفسه أو أثبته له رسوله صلى الله عليه وسلم፣ አላህ በቁርአኑ በመጽሐፉ ለራሱ ያጸደቀው፣ መልእክተኛው ነቢያችን صلى الله عليه وسلم ለአላህ በሱናቸው ያጸደቁትን ማጽደቅ ነው፣ እንደመጣ ማለት ነው በዛሂሩ። ሁለተኛው ደግሞ نفي ما نفاه الله عز وجل عن نفسه في كتابه፣ አላህ ስለ ራሱ በኪታቡ ከራሱ ላይ ውድቅ ያደረገው አይገባኝም ያለውን መልእክተኛውም ለአላህ አይገባም ብለው በሐዲስ ያስተማሩትን ውድቅ ማድረግ ማግለል ነው። ሶስተኛው السكوت ዝምታን መምረጥ ነው። ዝም የተባለው ቦታ ላይ ኢስባትም ካልተደረገ ነፍይ ካልተደረገ እኛም በዝምታ እናልፋለን እንጂ ወደ ፍልስፍናው ዒልመል ከላም ውስጥ ገብተን ይሄ ይገባዋል ይሄ አይገባውም እንልበት ነገር የለም። እነሱ ግን ምንድነው ችግራቸው? አሁን قياس الغائب على الشاهد ነው። ገይብ የሆነውን የራቀውን ጌታ አላህ ፊት ለፊት በሚያዩት ያነጻጽሩትና እኔ ጆሮ ካለኝ አፍንጫ ጥርስ ካለኝ አላህ ليس كمثله شيء የሆነ ጌታ ነውና አላህ አምሳያ እንዳይኖረው ሲባል አላህ ግን ምን የለውም? ጆሮ የለውም፣ አፍንጫ የለውም፣ ጥርስ የለውም ይላሉ። ለምን? እነዚህ ነገሮች እኔ ላይ አሉ። እኔ ላይ ካሉ ለአላህም አለው ማለት ምን ማድረግ ነው? አላህን በፍጡር መመሰል ነው። ይሄ አይደለም የተፈለገው። ለይሰ ከሚስሊሂ ሸይእ ማለት አላህ ባህሪ የለውም ማለት አይደለም። አላህ ሲፋቶች የሉትም ማለት አይደለም። ባህሪያት አሉት፣ ስሞች አሉት። ለይሰ ከሚስሊሂ ሸይእ ማለት ግን እንደ ስሞቹ ስም እንደ ባህሪያቱ ባህሪ የለም ነው እንጂ ከናካቴው ባህሪ አልባ ጌታ አይደለም ነው። ያ ተዓጢል ነው የሚባለው። ስለዚህ በዛ መንገድ ነው ልንሄድ የሚገባው። ይሄንን ነው እንግዲህ የተከለከለውን ማወቅ አለብኝ ብሎ የገባ ሰው ወለም የቅናዕ በራሱ ያልረካ ያላመነ ቢተስሊሚ እጅ በመስጠትና በመታዘዝ ፈህሙሁ ያ ግንዛቤው ስለ ቁርአን ስለ ሱና ያለው ግንዛቤ በመጣው መልኩ መሰረት እጅ ሰጥቶ በራሱ ማይረካ የሆነ ሰው ምን ይሆናል ማለት ነው? የፍልስፍና ወይም ደግሞ የተከለከለውን ነገር ለማወቅ የሚያደርገው ጉጉት ሐጀበሁ ይላል፣ ይጋርደዋል። መራሙሁ ያ ፍላጎቱ ከምን ይጋርደዋል? አን ኻሊስ ተውሂድ የተሟላ የሆነውን ጥርት ያለውን ተውሂድ ከመያዝና ከመከተል እንቅፋት ይሆንበታል፣ ይጋርደዋል። ወሳፊል ማዕሪፈቲ እንደዚሁም ትክክለኛ ሆነ ዒልምን በቁርአን በሱና ላይ ትክክለኛውን ግንዛቤ ከመቀበል የተጋረደ ይሆናል ይላል። ወሰሒህ ልኢማን ከትክክለኛ ኢማንም እንደዚሁ የተከለከለ ይሆናል። ከታች ማብራሪያው ላይ ይሄ ምንድነው? أي تحذير ማስጠንቀቂያ ነው፣ ዛቻ ነው። أن يتكلم في أصول الدين መሰረታዊ በሆኑ የዲን ጉዳዮች ላይ አንድ ሰው ዝም ብሎ በራሱ በግል ግንዛቤው ተነስቶ እንዳይናገር ዛቻና ማስጠንቀቂያ ነው። بل وفي غيرها بغير علم ከዛ ውጭ ባሉትም በሌሎች የእስልምና ጉዳዮች ላይ ያለምንም እውቀት ተነስቶ መናገር አግባብ እንዳልሆነ ማስጠንቀቂያ ተሰጥቶ ነው። قال تعالى አላህ ምን ብሏል? ولا تقف ما ليس لك به علم ነው የሚለው። ولا تقف أي ولا تتبع ማለት ነው። አትከተል ما ليس لك به علم ላንተ በሱ በጉዳዩ ላይ እውቀት የሌለህን ነገር አትከተል፣ ለሌላም ሰው አትናገር። ምክንያቱም إن السمع والبصر والفؤاد መስሚያ ጆሮ፣ መመልከቻ አይንና ማስተዋያ ልቦና كل أولئك እነዚህ በጠቅላላ كان عنه مسؤولا ባለቤታቸው ስለነሱ ነገ የውሙል ቂያማ ይጠየቃል። በሰማኸው ባየኸው በልቦናህም ባስተዋልከው ነገር በሌሎችም በተናገርከው ተጠያቂ ነህና ከወዲሁ ስትናገርም አስበህ አስተውለህ የምትከተለውም ቀናውን ጎዳና መሆን አለበት ነው። ወቃለ ተዓላ በሌላም ስፍራ አላህ ምን ይላል? ወሚነ ናስ ይላል። ሚን ተብዒድያ ነች፣ አይ ሚን ባዕድ ናስ ከሰዎች መካከል የተወሰኑም አሉ፣ ሁሉም ሳይሆኑ ምን የሆኑ መን ዩጃዲሉ ፊላህ አይ ፊ ዲንላህ በአላህ ሃይማኖት ወይም በራሱ በአላህ ማንነት ክርክር የሚገጥሙ ሰዎች አሉ። ሲከራከሩ ግን بغير علم ያለው ያለምንም እውቀት ሸሪዓዊ ወይም መለኮታዊ መመሪያ ሳይኖራቸው ማለት ነው። በራሳቸው ግልብ ግንዛቤ ብቻ የሚከራከሩ አሉ። ويتبع የሚከተል የሆነ كل شيطان مريد የተባረረና እርጉም የሆነውን ሰይጣን መንገድ የሚከተል የሆኑ አሉ። كتب عليه በሱ ላይ ደግሞ ተጻፈበት ይላል በሸይጣን ድሮንም ተወስኗል። ምን أنه من تولاه እሱን በመታዘዝ የተወዳጀው ሰው فأنه يضله ያን ሰው ሰይጣን እንደሚያጠመው ወደ ቅን ጎዳና እንደማይመራውና እንደሚያጠመው ويهديه إلى عذاب السعير ወደ አቃጣይ ወደ ሆኖቻ ወደ እሳት መንገድም ይመራዋል በማለት ቀድሞም ተወስኗል።
ይሄ መንገድ ስለሚመጣ በምናውቀው ልክ በእውቀታችን ረክተን በዛሂሩ ብንከተል ነው መልካሙ። የተከለከልነውን ለማወቅ የግድ ወደ ውስጥ መጥለቅ፣ ከዛ በኋላ የያዝነውን ራሱ ምን ይሆናል እንድንለቅ ይዳርጋል። የቆጡን አውርድ ብላ የብብቷን ጣለች እንደሚባለው ብብቱ ላይ ያለው የሚያስጠቅመን ከሆነ የቆጡን ትቶ መሄድ ነው። ካልደረስንበትስ የግድ መድረስ አለብኝ ብለን ምንዘል ከሆነ ከታች የደረስንበት ከብብታችን ወድቆ ሊያመልጠን ይችላል ነው። እዛ አይነት ነገር ውስጥ ልንገባ አይገባም ነው። ወሰሒህ ልኢማን ይላል። ከዛም ቀጥሎ ከትክክለኛው ኢማን መንገድም እንደዚሁ ያግደዋል። ይልቁኑ ፈየተዘብዘቡ ሙዘብዘብ ይሆናል። ምን ማለት ነው? እዛው ላይ ሲያብራራው أي يضطرب ويتردد፣ እርስ በርስ ሀሳቡ የተምታታ ይሆናል። ويتردد የዋለለ ይሆናል። አቋም አልባ ማለት ነው። የዋለለ ይሆናል። በምንና በምን? بين الكفر والإيمان፣ በክህደትና በእምነት መሃል ይሆናል። ወይ የለየለት ካፊር ሆኖ አልወጣም፣ ወይንም ደግሞ ትክክለኛ ሙእሚን ሆኖም አልጸናም። በዛ በሚከተለው የፍልስፍና አመለካከት የግድ ማወቅ ያልተፈቀደለትን ነገር ካላወቅኩ ብሎ ወደ ሌላ ዓለም ውስጥ ሲገባ በክህደትና በእምነት መሃል ይሆናል። والتصديق والتكذيب፣ እውነት ብሎ ከልብ በመቀበልና ወይ ውሸት ብሎ ከማስተባበል መሃል ላይ ነው የሚሆነው። ወይ ሙሰዲቅ አልሆነ ወይ ከሙከዚቦች ተርታ አልተሰለፈ። والإقرار والإنكار፣ ኢቅራር አድርጎም አላጸደቀም በማጽደቅና والإنكار አውግዞም ደግሞ በማውገዝም አለየለትም። በዚህ መሃል ይዋልላል። موسوسا تائها የተጎተጎተ የዋለለ ይሆናል። زائغا شاكا زائغ ቀልቡ የዛገ ወደ ባጢል ያዘነበለ፣ شاكا ተጠራጣሪም ይሆናል፣ እርግጠኝነት የሌለው። لا مؤمنا مصدقا እውነት ብሎ ከልብ የሚቀበል አማኝም አይሆንም። ولا جاحدا مكذبا አስተባብሎም የለየለት ከሃዲ አይሆንም ነው። ምን ማለት ነው? يعني هذا الإنسان الذي يريد أن يعلم أو يصل إلى العلم الذي منع منه ወደ ተከለከለውና ሊደርስበት ወደማይችል እውቀት ካላወቅኩ ብሎ ለማወቅ የሚጓጓና የሚታገል የሆነ ሰው يبقى في حيرة وشك መጨረሻው ምን ይሆናል? ጥርጣሬ ላይ ነው የሚወድቀው። ويتذبذب ويضطرب ሐሳቡ እርስ በርስ የተምታታ ይሆናል። بين الإيمان وبين الكفر በእምነትና በክህደት መሃል ነው። وبين التصديق أو التكذيب وبين الإقرار وبين الإنكار ويكون موسوسا تائها حائرا ضالا መስመር የሳተ የጠመመ ተጠራጣሪ ይሆናል። ይሄ ሁሉ ምንድን ነው? بسبب عدم ثباته በተሰጠው እውቀትና በያዘው የመጀመሪያው መሰረታዊ ኢማን የጸና ባለመሆኑ ነው። وبسبب تجاوزه لحده ልክና ድንበሩን ስላለፈ ነው። እኛ ሀታ ስለ ቀዳ ወልቀድር ስንማር ከስድስቱ أركان الإيمان አንድ ማዕዘን ከሆነ በልካችን ነው ማወቅ ያለብን። ቀዳ ወልቀድር ምንድን ነው? ቀዳ ወልቀድርን በተመለከተ ቁርአንና ሐዲስ ምን ይላሉ? ከዛ ጋር ተያይዘው የሚመጡ የማምራት፣ የመምራት፣ የማቅናት፣ የማጥመም ጉዳዮች ከምን angle ነው የሚሉትን መሰረታዊ ነጥቦች ከቁርአን ከሐዲስ ዑለማዎች ባስቀመጡት መሰረት እንሄዳለን። ወደ አስሉ ግን ተመልሰን ለምን ይሆን አላህ በነከሌ ላይ ጥመትን የወሰነው፣ ለምን ይሆን በነከሌ ላይ ሂዳያ የጻፈው ብሎ ግን መድረስ የማንችልበት ቦታ ላይ የምንገባ ከሆነ ሳናቀው ወደ ከመስመር እንወጣለን። ንብ ማር ቀስማለሁ ብላ ወደ ውስጥ ገብታ ከጠለቀች ዳር ዳር የማትሄድ ከሆነ ክንፏ ይጣበቅና ተመልሳ መውጣት አትችልም። ያ አይነት እጣ ፈንታ እንዳይገጥመን በልካችን መጓዝ አለብን ነው። فإن الإنسان حده የሰው ልጅ ድንበሩ ገደቡ ምንድን ነው ቢባል أن يعلم ما أمر الله بمعرفته من العلم النافع አላህ እንድታውቀው ያዘዘህን ጠቃሚ እውቀት ማወቅና መተግበር ነው፣ በልክህ ነው። كأن يعلم أسماء الرب ለምሳሌ የጌታህን ስሞች ማወቅና መማር ይገባሃል፣ ሊታወቁም ግልጽ ናቸው። وصفاته ባህሪያቶቹንም እንደዚሁ፣ ومعانيها ትርጓሜው የስሞቹና የባህሪያቱ ያዘሉትን ማዕና ማወቁ ምንም ችግር የለም። ويعلم ما شرعه الله في كتابه አላህ በመጽሐፉ በቁርአን የደነገጋቸው ህግጋቶች أحكام الحلال والحرام የመሳሰሉትን ማወቅና መማር፣ وفي سنة رسوله صلى الله عليه وسلم من الحلال والحرام በአላህ መልእክተኛ ሱና በኩልም እንደዚሁ የተደነገጉ ሐላልና ሐራምን ማወቅ፣ والأوامر والنواهي ትእዛዛቶችና እቀባዎች እንድንፈጽማቸው የታዘዝነው እንድንርቃቸው የተከለከልነውን፣ ويعلم ما يكون من الجزاء في يوم المعاد ነገ ለሚመለስበት ለትንሣኤ ቀን ደግሞ አላህ ያዘጋጀው ጀዛ ለታዛዦች፣ ለአመፀኞች ደግሞ እንደዚሁ ያዘጋጀው ቅጣት እሱ ከወዲሁ ከሚድኑት ለመሆን ከፈለገ ምን ማድረግ እንዳለበት እንዲህ ከህይወታችን ጋር የሚገናኙትን ማወቁ ጥሩ ነው። ወደ ውስጥ ጠልቆ ግን ከተፈቀደለት በላይ ሌላ ነገር ውስጥ የሚገባ ከሆነ ከመስመር ሊወጣ ይችላል። أما الحقائق والكيفية والكنه ይሄ ስለ ከይፍያ ስለ ይዘት ምንነት فهذا لا ينبغي له أن يسعى في طلبها ማግኘት አለብኝ ብሎ ሊለፋለት በፍጹም አይገባም። ምክንያቱም لأنه إذا فعله فقد تجاوز حده እሰራዋለሁ ብሎ ከገባ ልክና ድንበሩን ጥሷል ነው። وبقي بين الشك واليقين وبقى بين الشك واليقين በጥርጣሬና በእርግጠኝነት መሃል የዋለለ ሆኖ ይቀራል ማለት ነው። نسأل الله السلامة والعافية ከዚህ አይነቱ ነገር አላህን ሰላምም ጤናም እንጠይቀዋለን ይላሉ። ከዛም 37ኛው ላይ ምን ይላሉ? ولا يصح ይላሉ፣ በፍጹም አይስተካከልም፣ ትክክለኛም ሊሆን አይችልም። الإيمان بالرؤية አላህ እንደሚታይ አምኖ መቀበል። ለነማን እንደሚታይ? لأهل دار السلام የሰላሙ ሀገር ወይም የጀነት ነዋሪ ለሆኑ ሰዎች በጀነት እንደሚታይ አምኖ መቀበሉ ኢማኑ ትክክል አይሆንም። ምን አይነት እምነት ከያዘ ማለት ነው? لمن اعتبرها منهم ከነሱ ውስጥ እንዲህ ብሎ ለተረጎመው ለገለጸው የአላህን መታየት بوهم በራሱ ወህም በራሱ ግንዛቤ ወይንም ደግሞ أو تأولها بفهم በራሱ ግልብ ግንዛቤ ትርጉሙን አጣሞ ሌላ አይነት ማብራሪያ ለሰጠው ሰው ኢማኑ ትክክለኛ አይሆንም። አላህ ነገ የውሙል ቂያማ በጀነት ይታያል የሚለውን كما ورد في الكتاب والسنة ቁርአንና ሱና ላይ በመጣው መልኩ ብቻ አምኖ መቀበል ነው። የግል ግንዛቤን ሌላ አይነት ምልከታን መጨመር አያስፈልግም። ያንን የሚጨምር የሆነ ሰው ኢማኑ ትክክለኛ አይሆንም ነው ሸይኹ።
ዑለማ አሻዒራ ለምሳሌ አላህ ነገ የውሙል ቂያማ በጀነት እንደሚታይ ያምናሉ። ነገር ግን አላህ ይታያል من غير جهة بلا جهة ያለ አቅጣጫ። ይሄ ጭማሬ
ጀነት እንደሚታይ ያምናሉ። ነገር ግን አላህ ይታያል من غير جهة بلا جهة ያለ አቅጣጫ ይላሉ። ይሄ ጭማሬ ቁርአንም ሐዲስም ላይ አልመጣም። መጀመሪያ ላይ ከገነቡት አቂዳቸው ጋር እንዲጓዝ ተፈልጎ እንጂ አላህን እናየዋለን፣ ነገር ግን ወደ ላይ አይታይም፣ ወደ ታችም አይታይም፣ ፊት ለፊትም አናየውም፣ ወደ ኋላም አናየውም፣ ወደ ቀኝም አናየውም፣ ወደ ግራም አናየውም፣ ግን እናየዋለን። ምንድን ነው? ለምንስ አስፈለገ? ከመነሻው እንደው ይሄ ራእይ መጀመሪያ ትክክል ነው ወይስ አይደለም ከማለቱ በፊት ቀድሞ ነገር ጭማሬው ለምን አስፈለገ? ምክንያቱም አላህ በአኼራ እንደሚታይ ከተማመኑ ቀጣዩ ተግባር ምንድን ነበር? ይሄንን ጌታ ማን ነው የሚያየው የሚለውን ነጥብ ነው ማንሳት። ሁሉም ከሆነ ምን አስጨነቀን? እሺ እንደፈለገ ይፈላሰፍበት። አይ የተወሰኑት ነው የሚያዩት፣ እነሱ ሙእሚኖች ብቻ ናቸው ከተባለ እነዛ አላህን ከሚያዩ ሙእሚኖች ለመሆን ምንድን ነው መስራት የሚገባኝ ነው እንጂ ቀጣዩ ስራ ይሄን ጌታ እንዴት ነው የማየው? ወደ ላይ ነው ወይስ ፊት ለፊት? ምን አስጨነቀ? የሚጨንቀን እሱ ነው። እሱ ግድ የለም። የውሙል ቂያማ ከደረስንበትና አላህ ከወፈቀን ጌታችንን የዛኔ እንዴት እንደምናየውም ልናረጋግጥ እንችል ይሆናል። ዛሬ ላይ ግን የተሰጠን የቤት ስራ በረሱል ዓለይሂ ሰላቱ ወሰላም በኩልም የተነገረን ምንድን ነው ከተባለ እሱን ለማየት ምን ያስፈልጋል የሚለው ነው። ለምን ሐዲሱ ላይ إنكم سترون ربكم كما ترون هذا القمر لا تضامون في رؤيته ካሉ በኋላ እንዴት እንደምናየው አይደለም አስቡበት ያሉን። فإن استطعتم አሉ። ቁም ነገሩ እሱ ጋር ነውና ታዳ ከቻላችሁ አሉ ይሄን ጌታ ለማየት መታደል ነውና ከሚወፈቁት ለመሆን ከፈለጋችሁ ከቻላችሁ ألا تغلبوا على صلاة قبل طلوع الشمس وقبل غروبها ፀሐይ ከመጥለቋና ከመውጣቷ በፊት ባሉ ሰላቶች አምስት ወቅት ሰላት በተለይ በተለይ ደግሞ ፈጅርና አስር ላይ እንዳትሸነፉ فافعلوا ስሩ አሉ። ይሄ ማለት አምስት ወቅት ሰላትን ከሰገዳችሁ ለጌታችሁ ቋሚ ተሰላፊ ከሆናችሁ በዛው ጸንታችሁ የምትሞቱ ከሆነ ነገ የውሙል ቂያማ ታዩታላችሁ ነው። በቃ ይሄው ነው ኒዕማው እኮ አላህ ያድርሰን። እንዴት እናየዋለን የሚለው ነገር ለኛ የተተወ የቤት ስራ አይደለም። ወይንም ደግሞ ሰዎችን በምናየው መልኩ ቅያስ አድርገን ያው ነው ፊት ለፊት አይደል አንተንም ማየህ በቃ ጌታዬንም እንዲህ ነው ብዬም ደግሞ ተሽቢህ ውስጥ አልገባም፣ እንደ ሌሎቹ ታዕዊል ውስጥም አልገባም። በመጣው መልኩ አምኖ መቀበል ኢማንን ያስተካክለዋል። ካልሆነ በስተቀር ስለ ሩእያ የተነገረንን መንገድ መቀበል በራሳችን ዋህም ግልብ ግንዛቤ ከሆነ ታዊል አድርገን ከቀጥታ ትርጉሙ ማዞር ማለት ነው። صرف شيء عن ظاهره من غير دليل ማለት ነው። ያለምንም ማስረጃ ምንጠመዝዘው ከሆነ ولا يصح الإيمان بالرؤية የተባለው ይሄ ነው። የአንድ ሰው አላህ እንደሚታይ በየውሙል ቂያማ ያለው እምነቱ ትክክል አይሆንም በዚህ መንገድ የገለጸው ከሆነ ለማለት ነው። በመጣው መልኩ ተናግሮ መሄድ ነው። ታዲያ ሙዕተዚላዎቹ በእነዚያ አሻኢራዎቹ ላይ ያሾፉባቸዋል። ምንድን ነው ሙዕተዚላዎች አላህ በአኼራ ከመነሻውም አይታይም ብለው ነው እነሱ የሚያምኑት። በዱንያም እንደማይታየው ሁላ አኼራም ላይ አይታይም። ትልቁ የአንድ ባሪያ ኒዕማው ከጀሃነም እሳት ከአላህ ቁጣ ተርፎ ጀነትን ማግኘቱ ነው። فمن زحزح عن النار وأدخل الجنة فقد فاز ብሏል። ትልቁ ፈውዝ ይሄ ነው። አላህ አይታይም ነው። ምን አሉ አሻዒሮችን ሲቃወሟቸው? አሻዒራዎቹ من غير جهة ያሉበት ምክንያት ከመነሻው الله موجود بلا مكان አቂዳቸው ስለሆነ ነው። አላህ ያለ ቦታ ያለ ጌታ ነው።
ያለ ቦታ ማለት አላህ ከላይም አይደለም፣ ከታችም አይደለም፣ ከፊትም አይደለም፣ ከኋላም አይደለም፣ ከቀኝም አይደለም፣ ከግራም አይደለም። وليس متصل بهذا العالم ولا منفصل عنه፣ ከዚህ ዓለም ጋራም የተነካካ አይደለም፣ የተለያየም አይደለም። ولا فوقه ولا تحته፣ ከዚህ ዓለም ውጭም አይደለም፣ እዚህ ዓለም ውስጥም የገባ አይደለም። لا داخل ولا خارج ይላሉ። ከላይም ከስርም የለም፣ ነገር ግን አለ ነው አላህ። ይሄን አቂዳ መሰረት ለማድረግ ታዲያ በአኺራ የሚታይ ከሆነ ከቅድሙ አቂዳ ጋር አብሮ እንዲሄድላቸው ያለ አቅጣጫ እናየዋለን አሉ። ሙዕተዚላዎቹ ምን አሉ? የሚታይ መሆኑን ካመናችሁ ያለ አቅጣጫ የሚለውን አያፈርስባችሁም ወይ? ተጋጨ እኮ። አንድ ነገር ከታየ ግዴታ ምን ሊኖረው ይገባል? የሚታይበት direction ሊኖረው ይገባል። ፊት ለፊት ካላየ ነው፣ ከኋላም ካላየ ነው፣ ከቀኝም ከግራ ካላየ ነው፣ ወደ ላይ ወይ ወደ ታች ካላየ ነው። ነገር ግን እናየዋለን ማለት ምንድን ነው? አይታይም በሉ ወይ እንደኛው ነው፣ እኛስ ለይቶልናል አይነት ነገር ነው። አሁን በሁለቱ አቋሞች መሃል እንደ አህለሱና ወልጀማ እኛ ግን ምን እንላለን? አላህ ከዓርሽ በላይ ነው ብለናል። ሙዕተዚላውንም አሻዒራውንም ተቃርነናል። ለምን? ቁርአንና ሐዲስ ተናግረዋል። በቃ በግልጽ መጥተዋል። الرحمن على العرش استوى ተብሏል። استوى የሚለውን ቃል ኢማሙል ቡኻሪ በሰሒሃቸው የመጨረሻው ኪታብ ኪታቡ ተውሂድ ላይ 23ኛ ባብ፣ 21ኛ ባብ باب وكان عرشه على الماء የሚለው ስር ሙጃሂድ ብኑ ጀብርና አቢል ዓሊያን ሁለቱም ታቢዕዮች ናቸው። ዋቢ አድርገው ሲጠቅሱ استوى የሚለውን ቃል علا وارتفع ብለው ተርጉመውታል። ከላይ ሆነ ከፍ አለ ማለት ነው። ነቢያችን عليه الصلاة والسلام ም ألا تأمنوني وأنا أمين من في السماء በሚለው መሰረት أي على السماء ከሰማይ ባለው ጌታ ዘንድ ታማኝ ሁኜ ሳለ እንዴት እናንተ እኔን አታምኑኝም ብለዋቸዋል። የእሳቸው ታማኝነት የት ነው? ከሰማይ በላይ ላለው ነው። ጅብሪል ዘንድ ሳይሆን አላህ ዘንድ ነው። ለምን? ጅብሪል ራሱ مطاع ثم أمين እንደተባለው እሱም ጌታው ዘንድ ታማኝ ነው። ያንንና መሰል ማስረጃዎችን ይዘን በዛሂሩ ተቀብለን አላህ ከዓርሽ በላይ ነው ብለናል። ከዓርሽ በላይ መሆኑን እናምናለን፣ እንደሚታይም እናምናለን። እንዴታነት ውስጥ ግን አንገባም። علم الكيفية ከኛ እውቀታችን በላይ ነው። والكيف የሚባለው ነገር مجهول ነው ለኛ። ሁለተኛ ደግሞ የቤት ስራችንም አይደለም ከመነሻው። ምን አስጨነቀን? ዋናው ትልቁ ነገር ምንድነው? አላህ የሚታይ አምላክ መሆኑን ካመንን አላህን ለማየት የሚያስፈልገው መስፈርት ሐዲሱ ላይ አምስት ወቅት ሰላት ላይ መበርታት ከሆነ ስራው ላይ መገኘት ነው። ከዛ በኋላ የቀረውን እዛ እንገናኝ ነው። አለበዛ ስራው ላይ ሳንገኝ ክርክር ምን ያደርጋል? በተለይ አሁን ينزل ربنا ጌታችን አምላካችን አላህ إلى سماء الدنيا حين يبقى ثلث الليل الآخر የሌሊቱ ሁለት ሶስተኛው አልፎ አንድ ሶስተኛው ሲቀር ወደ ምድራዊ ሰማይ ይወርዳል ተባለ። ሐዲሱ ግን ዋና የተፈለገው መልእክት ምንድን ነው? በቃ ይወርዳል ብሎ ለመናገር ብቻ አይደለም። ይሄ በራሱ አንድ ትርጉም አለው። በእርግጥ ለባሪያው ቅርብ መሆኑን፣ ባሪያው ደግሞ ይበልጥ ተነስቶ ዒባዳውን እንዲፈጽም ነው። ዋናው መልእክቱ ግን ምን ነበር? ከዛ ቀጥሎ የመጣው ثم يقول من يدعوني فأستجيب له من يسألني فأعطيه من يستغفرني فأغفر له ይላል። ሶስት ሀጃ አለብን እኛ ሁሌም። መጀመሪያ ማን ነው የሚለምነኝ? ለሀጃ ሁሉ ምላሽ የምሰጠው። እንደዚሁም ደግሞ ማን ነው የሚጠይቀኝ? የጠየቀውን መልስ የምሰጠው። ማን ነው ማረኝ የሚለኝ? የምምረው ይላል። ችግሩ ምን ሆነ ዛሬ? ሌይሉንም አሳልፈን ሳንነሳ ፈጅርም ሳንወፈቅ መስጊድ ሄደን አንሰግድም። ጠዋት እንነሳና አላህ ይወርዳል የምትይ እያንዳንድሽ ሙጀሲማ ነሽ፣ አላህን በፍጡር መስለሽዋል። ይወርዳል የምትይ ከሆነ መቼ ነው የሚወጣው ወደ አርሽ? ሲነጋ የምትይ ከሆነ ይላሉ እዚህ እንደነጋ አሜሪካ መሽተዋላ። ስለዚህ አሜሪካም እንደወረደ ነው ማለት ነው። አሜሪካ ሲነጋ አውስትራሊያ ይመሻል፣ እዛም እንደወረደ ቀረ ማለት ነው። ሳያውቁት ግን አንድ ትልቅ ነገር ውስጥ ገቡ፣ ተሽቢህ ውስጥ። መቼ ነው ወደ አርሹ የሚወጣው ሲሉ፣ አሃ ይወርዳል ማለት ከአርሹ ስር ይሆናል ማለት ነው። ከየት አመጡት? በሜትር ተለክቷል ማለት ነው። ይሄ ጌታ ለምን ወደ ምድራዊ ሰማይ ይወርዳል ሲባል የተቀሩት ስድስት ሰማዮችና ኩርስይ አርሽ ከአላህ በላይ ነበሩ ማለት ነው። እሱ በወረደበት ጊዜ እኛ ኑዙሉን ነው እንጂ ኢስባት ያደረግነው አላህ ይወርዳል ማለት እሱ ዝቅ እያለ ሌሎች ከሱ በላይ ከፍ ይላሉ ማለት አይደለም። ይሄ የሚሰራው ለማን ነው? በሜትር ለሚለካ አካል ነው። ተግባባን? እኔ ከጣራው በላይ ነበርኩኝ። በመሰላሉ ዝቅ ዝቅ እያልኩኝ ስመጣ ጣራው ምን መሆን ይጀምራል? ከኔ እኩል ከዛ ከኔ በላይ መሆን ይጀምራል። ለምን? በሜትር ከ80 የተገደብኩኝ ፍጡር ነኛ፣ ልክ አለኝ። የሜትር 80 ከ80 ያክል ዝቅ ባልኩ ቁጥር ሜትር ከ80ው ከኔ በላይ መሆኑ አይቀርም። ጌታ አላህ ወደ ምድራዊ ሰማይ ይወርዳል ማለት ማን ነው ከአርሽ ስር ይሆናል ያለው? መጀመሪያ አዘማውን ማወቅ አለብና። ይሄ ጌታ እኮ ምንድን ነው የተናገረው በቁርአኑ? ሰማያትና ምድር في قبضته በጭብጡ ያለ ጌታ እኮ መሆኑን የነገረን። አብዱላህ ብን አባስ رضي الله عنهما لو أن السماوات السبع والأرضون السبع في كف الرحمن إلا كخردلة في يد أحدكم ነው የተባለው።
ሰባት ሰማይና ሰባት ምድር አራህማን እጅ ላይ ቢቀመጡ ኖሮ በአንዳችሁ መዳፍ ላይ የተቀመጠ የጎመን ዘር ፍሬ ነበር የሚሆኑት ነው የሚለው። ከመዳፋችን ስፋት አንጻር የጎመን ዘር ፍሬ ቦታ ማይዝ ከሆነ ሰባት ሰማይና ሰባት ምድር አራህማን እጅ ላይ ቢኖሩ እንደ ጎመን ዘር ፍሬ ነው ድርሻቸው ከሱ አዘማ አንጻር። በምን ተለክቶ ነው ወደ ምድራዊ ሰማይ የኛ ጌታ ይወርዳል ሲባል መቼ ነው የሚወጣው? ወዴት? ወደ አርሽ። አሃ ከአርሽ በታች ነው ማለት ነው። ጌታችን ይወርዳል مع علوه ከአርሽ በላይ ከመሆኑ ጋር ብለን ነው የምናምነው። አዘማው ትልቅነቱ በሜትር ወይ በሰው አእምሮ የሚለካ አይደለማ። ይሄ ችግር ምን ፈጠረባቸው ታዲያ? በየትኛው ሰዓት ተመልሶ ይወጣል? አሃ ዝቅ ብሎ ነበር፣ ሰማያት ከሱ በላይ ከፍ ብለው ነበር። እንደዛማ ከሆነ በስድስቱ ሰማይ ውስጥ መላእክት የሉም እንዴ? እነዚህ መላእክቶች ከአላህ በላይ ነበሩ አላህ ወደ አርሽ እስኪመለስ ድረስ። አርሹን ይለቃል ከአርሹ በታች ዝቅ ይላል የሚል ነገር አልተነገረም። እንደመጣው ማጽደቅ ነው። ዋና ግን የተፈለገው መልእክት ምንድን ነው? እውነት ሐቂቃ በዛ ሰዓት አላህ ይወርዳል። ደግሞ እኮ የሚገርመው ታዊል የሚያደርገውም አካል እኮ አላህ ይወርዳል ማለት ሳይሆን ራህመቱ ይወርዳል፣ ትእዛዙ ይወርዳል ማለት ነው የሚለው። እሺ ራህመቱም ይውረድ ትእዛዙ፣ ወይ እኛ እንዳልነው በሐቂቃ نزول الرب የጌታ መውረድም ይሁን፣ ግን የተፈለገው ቁም ነገር ላይ ሰርታችኋል ወይ ስንባል ከስራ ውጭ ነን። ክርክራችን ግን ስለ ዛቱ ነው የምንከራከረው። የታዘዝነው ግን ተነስተን من يدعوني فأستجيب له የሚለውን እንድንተገብር ነበር። በዚህ ጉዳይ ላይም ቢሆን ክርክር አያስፈልግም። አላህ እንደሚታይ ከታመነ በሁለቱም ጠረፍ ማለት ነው ለማየት ምንድን ነው መስፈርቱ? አለቀ። በትክክለኛ አቂዳ ላይ መጽናት ከሆነ ስራውን መስራት ነው። አይ ያለ አቅጣጫ ነው የምናየው፣ በአቅጣጫ ነው የምናየው፣ ከላይ ነው ከታች፣ ማን ነው የቤት ስራ ይሄን የሰጠን? የማይፈታ ማለት ነው። እንዲህ አይነቱን ነው ዳሩ ሰላም ለሆኑ ሰዎች لمن اعتبرها منهم بوهم ከነሱ መካከል በራሱ ወህም ወይም በራሱ ግልብ ግንዛቤ እንዲህ ነው ብሎ የፈሰረው ሰው ኢማኑ አይስተካከልም ነው። أي من تأول أو توهم الرؤية بأنها تشبه رؤية المخلوقين። ለምሳሌ አላህን ማየት ማለት ልክ ፍጥረታትን እንደ ማየት ነው ብሎ በማመሳሰል ታዊል ያደረገ የፈሰረ፣ أو أن الله يشبه أحدا من خلقه አላህ ከፍጡራኑ አንዱን ይመስላል ብሎ ያመሳሰለ ከሆነ፣ أو أن الله يرى على صفة كذا አላህ በዚህ መልኩ ነው የሚታየው ብሎ ወደ ተሽቢህ የገባ ከሆነ ይሄም እዛ ውስጥ ይገባል ነው። ምክንያቱም ምን ሆኗል ሰውየው? ሙሸቢህ ይሆናል። ሌላኛውም وإن نفى الرؤية من أصلها ከመነሻው ራሱ አላህ አይታይም ብሎ ደግሞ ውድቅ ያደረገ ሰው እሱም እንደዛው ነው። صار جاحدا معطلا የአላህን ባህሪ የካደ ከሃዲ ይሰኛል። ተዕጢል በማድረግ ትርጉም አልባ አድርጎ አራቁቶታልና ነው። فلا يصح الإيمان بالرؤية لمن توهمها بوهم أو ادعى أن لها فهما يخالف ظاهرها። ግልጽ የሆነውን የቁርአን አንቀጽ ሊቃረን በሚችል መልኩ ሌላ ማዕና አለው ብሎ የተረጎመውም ቢሆን ተሳስቷል። ይሄ ሊሆን አይችልም ነው። ከዛ ትክክለኛው ምንድን ነው ብለን ስንጠይቅ إذا كان تأويل الرؤية ይላል። تأويل بمعنى التفسير ነው እዚህ ጋር። إذا كان የሆነ ጊዜ ግን تأويل الرؤية የጌታ አላህን መታየት መፈሰሩ ማብራራቱ የሆነ ጊዜ وتأويل كل معنى يضاف إلى الربوبية ልክ እንደዚሁ ወደ አላህ ወደ ሩቡብያ ወደ ጌትነቱ የሚጠጉ ማዕናዎችን በጠቅላላ መፈሰሩ የሆነ ጊዜ በምን መልክ የሆነ ጊዜ بترك التأويل አንድ ታዊልን በመተው ከቀጥታ ትርጉሙ ወደ ሌላ መጠምዘዝን ትተን በዛሂሩ በመጣው መልኩ የሆነ ጊዜና ولزوم التسليم ለአላህ እጅ በመስጠት በመታዘዝ የሆነ ጊዜ وعليه دين المسلمين የሙስሊሞች ዲን የሚሆነው በሱ ላይ ነው። وشرائع النبيين የነቢያቶች ሸራዒ በደነገጉት ላይ ነው። ومن لم يتوق النفي والتشبيه ነፍይና ተሽቢህን ያልተጠነቀቀ ሰው زل መስመር ይስታል፣ ይንሸራተታል። ولم يصب التنزيه ተንዚህንም አያገኝም ነው። ነፍይና ተሽቢህ ምንድን ነው? ነፍይ ማለት ማግለል፣ የአላህን ባህሪ ከትርጉሙ ማራቆት ማለት ነው። ተሽቢህ ደግሞ ማመሳሰል፣ የአላህን ባህሪ ከፍጡራን ጋር። ሁለቱንም ተወቂ ልናረግ ይገባል፣ ልንጠነቀቅ። بين النفي ምን መሆን አለብን? والتشبيه በተሽቢህና በነፍይ መሃል إثبات ما أثبته الله عز وجل ለራሱ ነው። ነፍይ ያደረገውን ነፍይ እናረጋለን። መጽደቅ ያለበትን ነፍይ የምናረግ ከሆነ ወይ ደግሞ ስናደቅ ተሽቢህ የምናደርግ ከሆነ ሙዓጢላም ሙሸቢሃም ሆነን ጥያቄ ምልክት ውስጥ እንገባለን። ولم يصب التنزيه አላህን ከፍጡራን ባህሪ ከማመሳሰል አላህን ከጎዶሎ ባህሪ ከማጥራት ማግኘት የሚባለው ያመልጠናል። ያ እንዳይሆን ጥንቃቄ ያስፈልጋል ነው። አላህ በሰማነው ተጠቃሚ አድርገን። የዚህ ማብራሪያው ከታች ምን ይላል? النفي والتشبيه የአላህን ባህሪያት ለሱ ከማጽደቅ ውድቅ ማድረግና ማግለል፣ والتشبيه ወይንም ደግሞ አላህን ከፍጡራን ባህሪው ጋር ባህሪውን ከፍጡራን ባህሪ ጋር ማመሳሰል مرضان من أمراض القلوب ከልብ በሽታዎች ውስጥ በዋነኝነት የሚታወቁ ሁለት በሽታዎች ናቸው። فإن أمراض القلوب نوعان የቀልብ በሽታ በጥቅሉ ሁለት አይነት ናቸው። መረዱ ሹብሃቲን ወመረዱ ሸህወቲን። አንደኛው መረድ በሽታ ሹብሃ የሚገባበት ማመሳሰል የሚመጣበት ነው። ሁለተኛው ወመረዱ ሸህወቲን ስሜትና ዝንባሌ የመከተል በሽታ ነው። ወኪላሁማ መዝኩሩን ፊል ቁርአን ሁለቱም በአላህ ቃል ውስጥ እንዲህ ተወስተዋል። ቃለ ተዓላ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሌላ ሰው እናንተን የሆነ ነገር ፈልጎ ያናገራችሁ ጊዜ ፈላ ተኽዳዕነ ይላል፣ አትለሳለሱ ቢልቀውሊ በንግግር አለ። ንግግራችሁን ለስለስ አታድርጉ። ለምን? ፈየጥመዐ ይከጅላል፣ ያስባል፣ ይፈልጋል። አለዚ ፊ ቀልቢሂ መረዱን በቀልቡ ላይ የሆነ በሽታ ንፍቅናም ያለበት ሰው ሌላ ነገር ይፈልጋልና በምታናግሩ ጊዜ normal የሆነ ንግግርን ተናገሩ፣ በንግግራችሁ አትለሳለሱ። ወቁልነ በሉ ቀውለን ማዕሩፋ ህጋዊ የሆነ normal ንግግርን ተናገሩ ይላል። ፈሃዛ መረዱ ሸህዋ ይባላል። ይሄ እንዲህ አይነቱ ምን የሚለው ፈየጥመዐ አለዚ ፊ ቀልቢሂ መረዱን የተባለው ይሄ መረዱ ሸህዋ ይባላል። ስሜትን የመከተል በሽታ ነው። ወቃለ ተዓላ በሌላ ቦታ ደግሞ ሱረቱል በቀራ ቁጥር 10 ላይ ስለ ሙናፊቆች ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ ይላል። ቀልባቸው ውስጥ በሽታ አለ፣ አላህም በሽታን ጨመረባቸው ሲል የምን በሽታ? ፈሃዛ መረዱ ሹብሃ፣ ሹብሃ አለባቸው፣ ጥርጣሬ፣ ንፍቅና፣ ክህደት የመሳሰለው። አላህም ደግሞ በክህደታቸው ምክንያት ያን ጨመረባቸው። ፈሁወ ወሁወ እሱኛው በሽታ ይላል። የትኛው? የሹብሃው በሽታ ከሸህዋው አንጻር አርዳ አይ አኻስ እጅግ በጣም ረዲ ውዳቂ የሆነ ነው። ሚን መረድ ሸህወቲ ከስሜት በሽታው እዛኛው ላይ የወደቀ አደጋው የከፋ ነው በማለት ገለጹት ማለት ነው። እንጨርሰው ወይስ ይህን ለቀጣይ ይሁን? ሰዓት አለ አለ። ከዛም ይቀጥላሉ። ፈኢነ ረበና ጀለ ወዐላ መውሱፍ ቢሲፋት ልዋሕዳንያ መንዑትን ቢንዑት ልፈርዳንያ ለይሰ ፊ ማዕናሁ አሐዱ ሚን አልበርያ ይላሉ። ፈኢነ ረበና እኛ የምናመልከው ጌታችን አላህ ጀለ ወዓላ ክብሩ ከፍ ያለ የላቀ ከአምሳያ የጠራ የሆነው መውሱፉን የሚገለጽ ነው። በምን? ቢሲፋት ልዋሕዳንያ በፍጹማዊ አንድነት ባህሪው አጋር በሌለው መልኩ፣ መንዑቱን ሲፋው አሁንም የሚነገር የሚገለጽ ነው። ቢንዑት ልፈርዳንያ ለብቻው ያለ ፈርድ የሆነ በመሆን የሚገለጽ ነው። ለይሰ ፊ ማዕና በስሙና በባህሪያቱ ላይ ያለው ማዕና የለውም። አሐዱም ሚነል በርያ ከፍጥረታቱ አንድም የለውም የዚህ አምሳያ ነው። ሶስቱም ሱረቱል ኢኽላስ ላይ ያለ ነው። ከታች ምን ይላል? ፈቀውሉሁ መውሱፉን ቢሲፋት ልዋሕዳንያ ይሄ ፈኢነ ረበና ጀለ ወዓላ መውሱፉን ቢሲፋት ልዋሕዳንያ የሚለው ማእኹዙ ሚን ቀውሊሂ ተዓላ እንዲህ ከሚለው ቃል የተያዘ ነው። ቁል ሁወ ላሁ አሐድ። አላህ ሲወሰፍ ማንነቱ ሲገለጽ አሐድ በሚለው ይገለጻል። አሐድ ማለት ምንድን ነው? አንድና ብቸኛ ማለት ነው፣ አጋር የሌለው። አላህ አንድ ነው። ፊ ዛቲሂ በዛቱ በማንነቱ፣ ወፊ ሲፋቲሂ በባህሪያቱም አንድ ነው፣ ለይሰ ከሚስሊሂ ሸይእ ነውና፣ ወፊ አፍዓሊሂ በስራውም አንድ ነው፣ ለይሰ ለሁ ሸሪክ አጋር የለውምና። የፈለገውን ነገር ሲሰራ ብቻውን ይሰራል። በባህሪያቱ አምሳያ የለውም፣ በዛቱ በማንነቱም አንድ ነው። ይሄ ምኑ ነው የተፈለገው? ቁል ሁወ ላሁ አሐድ የሚለው ነው። እሺ ወቀውሉሁ መንዑቱን ቢንዑት ልፈርዳንያ የሚለውስ ይሄ ደግሞ ሚን ቀውሊሂ ተዓላ እንዲህ ከሚለው የተያዘ ነው። አላሁ ሰመድ ለም የሊድ ወለም ዩለድ። አላሁ አሰመድ አላህ አሰመድ ነው፣ የፍጡራን ሁሉ መጠጊያ ማለት ነው። ፍጡራን ሁሉ በተቸገሩ ሰዓት ብቸኛ ደራሻቸው እርሱ ብቻ ነው። አሁንም ይሄ ምንድነው? ንዑቱል ፈርዳንያ ለብቻው ያለ ጌታ መሆኑን ነው የሚያሳየው። ለም የሊድ ወለም ዩለድ አልወለደምም አልተወለደምም። አልወለደም ከተባለ ምን የሉትም? ልጆች የሉትም። ወለም ዩለድ አልተወለደምም ከተባለ ወላጆች የሉትም። ከጥንትም ወላጅ ከሌለው ተከታይ ልጅም ከሌለው ብቻውን ያለ ጌታ መሆኑን ያሳያል ማለት ነው። ስለዚህ ጌታችን ለም የሊድ አልወለደም፣ ወለም ዩለድ አልተወለደም እንላለን። በትርጉም ደረጃ እንደ ሐሳብ ስንሰጥ ግን አይወልድም አይወለድም እንላለን። እንደ ማዕና ልክ ነው፣ እንደ ትርጉም ግን ስህተት ነው። አይወልድም አይወለድም ሳይሆን አልወለደም አልተወለደም ነው መባል ያለበት። የሊድ የሚለው ቃል ትርጉሙ ይወልዳል ማለት ነው። የሊድ አፍራሹ ታዳ ማን ነበር? የይወልዳል አይወልድም ነው፣ ላ የሊድ። እዚህ ጋር ግን አፍራሽ ሆኖ የመጣው ለም የሚለው ነው። ይሄ ለም ሐርፉ ነፊ ፊዕሉ ሙዳሪዕ በሆነ future በሆነ tense ላይ ሲገባ ማዕናውን ትርጉሙን ወደ past ነው የሚቀይረው። የሊድ ምንድን ነበር? ሙዳሪዕ ነበረ። ስለዚህ ወደ past ሲቀይረው አልወለደም ሆነ ማለት ነው። ፊማ መዳ ወለም ዩለድ ራሱም አልተወለደም፣ ወላጆችም ልጆችም አልነበሩትም። In the future ስ የምንል ከሆነ ደግሞ ቀጥሎ ይናገራል ማለት ነው። وقوله ليس معناه أحد من البرية፣ ከላይ የተጠቀሱት የአላህ ስምና ባህሪያት ማዕናቸውን በተመለከተ እንደሱ አይነት አምሳያ የለም። أحد من البرية أي من المخلوقات፣ ከፍጥረታት እርሱን የሚመሳሰል አንድም የለም። ምን በሚለው? من قوله تعالى ولم يكن له كفوا أو كفؤا أحد ብሏል። ስለዚህ ወደፊትም አይወልድም ራሱም አይወለድም። ኩፉ የለውማ አላህ ቢጤና አምሳያ። ولم يكن له ለእርሱ የለውም كفوا أحد አንድም ቢጤና አምሳያ ፍጡራንን አይመስልም። أي المخلوقات ማለት ነው። برية የሚለው ከፍጥረታት መካከል እርሱን የሚመስል የለም። የእኛ ጌታ በዚህ መልክ ነው የሚገለጸው ብለው ኢማም አቡ ጃዕፈር አጣሃዊ رحمه الله ገልጸውታል። እኛም ይህንን ጌታ ነው የምናመልከው። ይህን ጌታ በማምለክ ላይ አላህ አጽንቶ ሙስሊም አድርገው ይግደለን። والسلام عليكم ورحمة الله وبركاته።